የኢትዮጵያና የሶማሊያ መሪዎች በቱርክ መዲና አንካራ ሊወያዩ መሆኑ ተነገረ። እጣ ደርሷቸው ያልገቡ የኮንዶሚኒየም ባለቤቶች ላይ ውሳኔ ሊተላለፍ ነው። የሽግግር ፍትህ ማስፈጸሚያ የልዩ አቃቢ ሕግ ቢሮ ማቋቋሚያ ረቂቅ አዋጅ መዘጋጀቱ ተገለጸ። የቡና ዋጋ በዓለም ገበያ ታይቶ በማይታወቅ ሁኔታ ጭማሪ አሳየ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የታህሳስ 2 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የኢትዮጵያና የሶማሊያ መሪዎች በቱርክ መዲና አንካራ ሊወያዩ መሆኑ ተነገረ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝዳንት ሐሰን ሼክ ማህሙድ በቱርክ ተገናኝተው ሊመክሩ መሆኑ ተሰምቷል። ይህንኑ ሚድል ኢስት አይ ስለ ጉዳዩ የሚያውቁ ሁለት ምንጮች ነግረውኛል ብሎ ዘግቧል። በዚህ ውይይት ላይ ለመሳተፍ የሶማሊያ ፕሬዝዳንት ሐሰን ሼክ ማህሙድ ማክሰኞ ዕለት ወደ ቱርክ መሄዳቸውን የሶማሊያ መንግስት ዜና ወኪል ሶና ዘገባ ያመለክታል። በዚህ ውይይት ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን ሁለቱ መሪዎች የሚገናኙ ከሆነ ካለፈው ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያው ንግግር ይሆናል። የሁለቱ መሪዎች ውይይት በተመለከተ ሮይተርስ ከኢትዮጵያ ባለስልጣናትና ከቱርክ የውጭ ጉዳይ ሚኒስቴር ማረጋገጫ ለማግኘት ያደረገው ሙከራ ምላሽ አላገኘሁም ብሏል። ሁለቱ ሀገራት ኢትዮጵያ ከሶማሌላንድ ጋር ያደረገችውን የወደብ ጉዳይ የተካተተበትን የመግባቢያ ሰነድ መፈራረሟን ተከትሎ ከሶማሊያ ቅሬታ በመቅረቡ በቱርክ አደራዳሪነት ያደረጉት ሁለት ዙር ውይይት ከዚህ ቀደም ባለመስማማት ተጠናቋል። በቱርክ አሸማጋይነት እየተካሄደ የሚገኘው ውይይት ከ2 ወራት በፊት በመስከረም ወር መጀመሪያ እንደሚቀጥል በቱርክ የውጭ ጉዳይ ሚኒስትር ሀካን ፋይደን ቢነገርም እስካሁን ድረስ ሳይከናወን ቀርቷል። ሀካን ፋይደን በወቅቱ ይህን የተናገሩት በሀገራቸው አደራዳሪነት ለሚካሄደው የወደብ ውይይት አንካራ ያመሩትን የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የሶማሊያ አቻቸው አህመድ ሙአሊም ፈቂን ካወያዩ በኋላ ነው። የቱርክ የውጭ ጉዳይ ሚኒስትር ሀካን ፋይደን የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ማደራደር የጀመሩት ሐምሌ 6 2016 ነበር። የቱርክ የውጭ ጉዳይ ሚኒስትር በወቅቱ በሰጠው መግለጫ ልዩነቶችን ለመፍታት እንዲሁም ሊያስማሙ የሚችሉ መንገዶችን ለመፈለግ ጥረት መደረጉንም አስታውቋል። አሁን በፕሬዝዳንት ረጀብ ጠይብ ኤርዶጋን አማካኝነት ይካሄዳል ተብሎ የሚጠበቀው ንግግር ሶስተኛ ዙር ሲሆን ከኢትዮጵያ መንግስት በኩል እስካሁን ስለ ውይይቱ ይህ ዘገባ እስከተጠናከረበት ሰዓት ድረስ የተሰጠ ማብራሪያ የለም። ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት መጨረሻ ከቱርኩ ኤርዶጋን ጋር በስልክ ባደረጉት ውይይት የ120 ሚሊዮን ሕዝብ ሀገር ለሆነችው ኢትዮጵያ በጋራ ስምምነት መንገድ የባህር በር የማግኘት አስፈላጊነትን አጽንኦት ሰጥተው ተናግረዋል ተብሎ ነበር። የሽግግር ፍትህ ማስፈጸሚያ የልዩ አቃቢ ሕግ ቢሮ ማቋቋሚያ ረቂቅ አዋጅ መዘጋጀቱ ተገለጸ። የሽግግር ፍትህ ለማስፈጸሚያነት እንዲያገለግሉ ካዘጋጃቸው ረቂቅ አዋጆች መካከል የልዩ አቃቢ ሕግ ቢሮን የሚያቋቁም ረቂቅ እንደሚገኝበት የገለጸው የፍትህ ሚኒስቴር ነው። ይህ የተገለጸው የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ዓለም አቀፍ የሰብአዊ መብቶች ቀንን በማስመልከት ትናንት ማክሰኞ ታህሳስ 1 2017 ባዘጋጀው ለግማሽ ቀን በተደረገ የፓናል ውይይት መድረክ ላይ ነው። ውይይቱ በዋነኝነት ኢትዮጵያ ባለፈው ዓመት ታህሳስ ወር ለተባበሩት መንግስታት ድርጅት ከፍተኛ ኮሚሽን ለመፈጸም ቃል የገባቻቸው ስድስት ጉዳዮች አፈጻጸም ላይ ትኩረት ያደረገ ነበር። ከስድስቱ ቃል ኪዳኖች ተቀዳሚ በሆነው ከዓለም አቀፍና ቀጠናዊ የሰብአዊ መብቶች መርሆችና ስታንዳርዶች ትግበራ ጋር የተጣጣመ የሽግግር ፍትህ ፖሊሲ እንደ አውሮፓውያኖቹ አቆጣጠር እስከ 2023 መጨረሻ ባለው ጊዜ ውስጥ አርቅቆ ማጽደቅ እንዲሁም ከ2024 መጀመሪያ አንስቶ ተጠቂዎችን ማዕከል ባደረገ እውነት ላይ በተመሰረተ አሳታፊና አካታች በሆነ መንገድ ትግበራውን ማስጀመር የሚለው በመጀመሪያ ደረጃ ተጠቅሷል። ይህንን በተመለከተ ውይይት ላይ አቅራቢ የነበሩ የፍትህ ሚኒስቴር የህግ ባለሙያዎች በሰጡት ማብራሪያ ለሽግግር ፍትህ ማስፈጸሚያ ልዩ የአቃቢ ህግ ቢሮ የሚያቋቁም ረቂቅ አዋጅ መዘጋጀቱን ገልጸዋል። ጉልህ የሆነ የሰብአዊ መብት ጥሰቶች የፈጸሙትን ተጠያቂ ለማድረግ ራሱን የቻለ በጠቅላይ ፍርድ ቤት ስር የሚሆን የሽግግር ፍትህ ልዩ ችሎት ማቋቋሚያ አዋጅ መርቀቁንም አስታውሰዋል።
ይህ የሆነው በኢትዮጵያ ሕገ መንግስት መሰረት ልዩ ፍርድ ቤት የሚል እንዲቋቋም ስለማይፈቅድ መሆኑን ጠቅሰው፣ ከዚህ አንጻር በጠቅላይ ፍርድ ቤት ማዕቀፍ ስር ነጻና ገለልተኛ ሆኖ ለማቋቋም በሚያስችል መልኩ አዋጁ መቅረቡን ጠቅሰዋል። የፍትህ ሚኒስቴር የሽግግር ፍትህ ማስፈጸሚያ ፍኖተ ካርታ አዘጋጅቶ ወደ ስራ መግባቱ፣ ይህም የትኛውን ባለድርሻ አካል በዚህ ፍትህ ስርዓት ውስጥ ምን አይነት ሚና እንደሚኖረው ለማመቻቸት እንደሚችል ተገልጿል። ለሽግግር ፍትህ አስቻይ ሁኔታዎችን የሚፈጥሩ ህጎችን ከማዘጋጀትና ተቋማትን የሚያቋቁሙ ህጎችን ከማጽደቅ፣ የባለድርሻ አካላትን ሚና ከመለየት፣ የሽግግር ፍትህ ለማስፈጸም የሚያስፈልጉ የቴክኒክና የሰው ኃይል እንዲሁም የፋይናንስ እገዛዎችን የተመለከተ፣ በተጨማሪም የሽግግር ፍትህ ለማስፈጸም ቅንጅታዊ መድረክን ለማቋቋም የሚያስችል ፍኖተ ካርታ መርሃ ግብር ተዘጋጅቶለት ወደ ስራ መገባቱንም አሳውቀዋል። በመርሃ ግብሩ ላይ ክትትል የሚያደርግና የሚያስፈጽም አካል በፍትህ ሚኒስቴር ስር ሴክሪታሪያት እንደተቋቋመለትም ተነግሯል። በተጨማሪም በዚህ ረቂቅ አዋጅ ባለስልጣናት ወይም በይፋዊ የመንግስት ኃላፊነት ላይ በሚገኙ ግለሰቦች የሚፈጸሙ የማሰቃየት ወንጀሎች ብቻ ሳይሆን በተደራጁ ቡድኖችም ወንጀሉ ከተፈጸመ ሊያስቀጣ የሚያስችል ዝርዝር ይዘት ይዞ መቅረቡንና ከዓለም አቀፍ ሕጎች ጋር ተጣጥሞ መዘጋጀቱን ተነግሯል። እጣ ደርሷቸው ያልገቡ የኮንዶሚኒየም ባለቤቶች ላይ ውሳኔ ሊተላለፍ ነው። የአዲስ አበባ ቤቶች ልማት ኮርፖሬሽን በጨረታና በእጣ የተላለፉ የጋራ መኖሪያ ቤቶች እስከ ህዳር 30 2017 ዓመተ ልደት ድረስ ባልገቡት ባለንብረቶች ላይ ውሳኔ እንደሚያስተላልፍ አስታውቋል። የኮርፖሬሽኑን ዋና ዳይሬክተር አቶ ሽመልስ ታምራት ለመገናኛ ብዙኃን እንደተናገሩት ከታህሳስ 1 2017 ዓመተ ልደት ጀምሮ በተቀመጠው የጊዜ ገደብ መሰረት ወደ ቤታቸው የገቡና ያልገቡትን የመለየት ስራ ይጀመራል። ኮርፖሬሽኑ ከመስከረም 20 እስከ ጥቅምት 30 2017 ዓመተ ልደት ድረስ የቤት ባለንብረቶች እንዲገቡ ማሳሰቢያ እንደሰጠ በድጋሚ ባወጣው ማስታወቂያ ቀነ ገደቡን በማራዘም እስከ ህዳር 30 2017 ድረስ ባለንብረቶች እንዲገቡ ማስጠንቀቂያ መስጠቱን አስታውሷል። ይሁን እንጂ ኮርፖሬሽኑ ባደረገው ምልከታ ወደ ቤታቸው የገቡ፣ ያከራዩና በእድሳት ላይ የሚገኙ መኖራቸውን የገለጹት ዋና ዳይሬክተሩ የተቀመጠው ቀነ ገደብ በመጠናቀቁ በሁሉም ሳይቶች የመለየት ስራ እንደሚጀመር ገልጸዋል። በእጣ ተላልፎላቸው ቤታቸው ያልገቡትን ባለንብረቶች ቤቶቹን ምን ለማድረግ ታስቧል ተብሎ ለተጠየቁት ጥያቄ በሰጡት ምላሽ ቀነ ገደቡ በቅርቡ በመጠናቀቁ ወደ ቤታቸው ያልገቡትን ማለትም በሕይወት አለመኖር፣ መግባት አለመፈለግ፣ በሀገር ውስጥ አለመኖር ወይም በሕግ በተያዙ ጉዳዮችና በሌሎች ተያያዥ ምክንያቶች መሆኑን ማጣራት ይደረጋል ብለዋል። በእጣና በጨረታ ተላልፈው ባለቤቶቻቸው ያልገቡባቸው ቤቶች ምን ያህል ናቸው ተብለው ለተጠየቁት ጥያቄ መጠናቸው ይለያይ እንጂ በሁሉም ሳይቶች እንደሚገኙ፣ ቁጥራቸውን ግን ይህን ያህል ነው ለማለት ያስቸግራል ብለዋል። ዋናው ነገር የቁጥር ጉዳይ አይደለም ያሉት ዋና ዳይሬክተሩ ክፍት በመሆናቸው ምክንያት ነዋሪዎች ለተለያዩ ችግሮች መዳረጋቸውንና ከተለያዩ ሳይቶች በርካታ አቤቱታዎች ለኮርፖሬሽኑ እየደረሱ በመሆኑ ነው ብለዋል። የመኖሪያ ቤት ችግር ባለበት ከተማ ውስጥ ክፍት ቤት ማስቀመጥም ፍትሐዊ እንዳልሆነ ገልጸው ባለቤቶቹ ያልገቡባቸው ቤቶች ከተለዩ በኋላ በቅርቡ ውሳኔ እንደሚሰጥ አክለዋል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶች ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን ከዚህ ቀደም መግለጹ ይታወሳል። ቀደም ብሎ የተሰጠው ገደብ ጥቅምት 30 ቀን 2017 ዓመተ ልደት የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 2017 ዓመተ ልደት ተራዝሞ እንደነበርና ለመጨረሻ ጊዜ የተሰጠ የጊዜ ገደብ መሆኑን ኮርፖሬሽኑ ገልጾ ነበር። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸመው ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ መግለጹ አይዘነጋም። የቡና ዋጋ በዓለም ገበያ ታይቶ በማይታወቅ ሁኔታ ጭማሪ አሳየ። በመላው ዓለም ተወዳጅ የሆነው የቡና ዋጋ በዓለም አቀፍ የምርት ግብይት መድረኮች ከዚህ በፊት ታይቶ በማይታወቅ ሁኔታ በከፍተኛ ደረጃ መጨመሩ ተዘግቧል። ኢትዮጵያና ሌሎች ጥቂት ሀገራት የሚያመርቱት ተፈላጊው የአረቢካ ቡና አይነት በዓለም ገበያ ላይ ዋጋው በከፍተኛ ደረጃ ጨምሯል። ማክሰኞ ዕለት በዋለው ገበያ ተወዳጁና በዓለም በብዛት የሚመረተው የአረቢካ ቡና ዝርያ ዋጋ በኪሎ በዚህ ዓመት ከ80% በላይ ማሻቀቡ ተነግሯል። በተመሳሳይ ሌላኛው የቡና ዝርያ ሮቡስታ ዋጋውን በከፍተኛ ደረጃ ጭማሪ አሳይቷል። የአሜሪካ የእርሻ መስሪያ ቤት መረጃ እንደሚያመለክተው ባለፈው የአውሮፓውያኑ ዓመት ከፍተኛውን የአረቢካ ቡና ያመረቱት ሀገራት ብራዚል፣ ኮሎምቢያና ኢትዮጵያ ናቸው።
ይህ የዋጋ ጭማሪ የታየው የቡና ነጋዴዎች በዓለም ሁለቱ ታላላቅ የቡና አምራች የሆኑት ብራዚልና ቪየትናም በመጥፎ የአየር ሁኔታ በመመታታቸውና የቡና ጠጪዎች ቁጥር እያደገ ስለሚሄድ የምርቱ አቅርቦት ይቀንሳል ብሎ በመስጋታቸው ነው ተብሏል። ከቅርብ ዓመታት ወዲህ ዋና ዋና ቡናን በመቁላት እና በማዘጋጀት ስራ ላይ የተሰማሩት ተቋማት ደንበኞቻቸውን ለመያዝና የገበያ ድርሻቸውን ለመጠበቅ ሲሉ የዋጋ ጭማሪውን ራሳቸው ሲሸፍኑ ቢቆዩም ይህ ሊለወጥ የተቃረበ ይመስላል ሲሉ በዘርፉ ላይ የተሰማሩ መናገራቸውን ጠቅሶ ቢቢሲ ዘግቧል። ባለፈው ህዳር ወር ለባለ ሀብቶቹ በተካሄደው ዝግጅት ላይ አንድ ከፍተኛ የኔስሌ ስራ አስፈጻሚ የቡና ኢንዱስትሪ ፈታኝ ጊዜ እያጋጠመው ነው በማለት ኩባንያቸው በዋጋና በማሸጊያው መጠን ላይ ማስተካከያ እንደሚያደርግ አረጋግጠዋል። ከዚህ ቀደም ከፍተኛ የቡና ዋጋ የተመዘገበበት ወቅት የአውሮፓውያኑ 1977 ታይቶ የማይታወቅ በረዶ የብራዚልን የቡና ምርት ባወደመበት ጊዜ የነበረ ሲሆን፣ በአብዛኛው አረቢካ ቡናን የምታመርተው የብራዚል የቡና እርሻ ብቻ አይደለም በመጥፎ የአየር ጠባይ የተመታው። ሌላኛውን የቡና አይነት ሮቡስታን በከፍተኛ መጠን የምታመርተው ቪየትናም የቡና እርሻዎችም ድርቅና ከባድ ዝናብ ጉዳት አድርሶባቸዋል። ቡና ከድፍድፍ ነዳጅ በመቀጠል በዓለም ላይ በከፍተኛ መጠን ለግብይት የሚቀርብ ሁለተኛው ሸቀጥ ሲሆን ታዋቂነቱም እየጨመረ ነው። ለምሳሌ ባለፉት አስርተ ዓመታት ውስጥ በቻይና ያለው የቡና ፍጆታ ከእጥፍ በላይ ጨምሯል። የብሪታንያ ቀኝ ዘመም መገናኛ ብዙኃን ሙስሊሞችን በተመለከተ መዋቅራዊና አድሎ የሞላው ሽፋን እንደሚሰጡ አዲስ ጥናት አመለከተ። በብሪታንያ ቀኝ ዘመም መገናኛ ብዙኃን ሙስሊሞችን በተመለከተ መዋቅራዊ፣ ስልታዊና አድሏዊ ሽፋን እንደሚሰጡ ያመለከተው Center for Media Monitoring የተሰኘ የጥናት ተቋም ነው። ተቋሙ አዲስ ባወጣው ሪፖርት ከመገናኛ ብዙኃን መካከል ቀኝ ዘመሙን ጂቢ ኒውስን ከቢቢሲና ስካይ ኒውስ አንጻር መዝኖ ጥናቱን ይፋ አድርጓል። በሪፖርቱ መሰረት መገናኛ ብዙኃን ላይ በተደረገው የ2 ዓመት ምርመራ ከግማሽ በላይ ዘገባዎች እስልምናና ሙስሊሞችን በተመለከተ የሰራቸው ዘገባዎች ባሉታዊ መልኩ እንዲሳሉ የሚያደርግ መሆኑ ተጠቅሷል። ስለ እስልምና የሚነገሩ ዘገባዎች በጣም አሉታዊ ናቸው ያለው ሪፖርቱ፣ በዩናይትድ ኪንግደም ውስጥ የሙስሊሙን ማህበረሰብ የተለያዩ ባህሪያት መረዳት አለመቻላቸውንም ጠቅሷል። በዚህም የዜና ምንጩ ሙስሊሞችን በተመለከተ በአጠቃላይ በዩናይትድ ኪንግደም መገናኛ ብዙኃን የተጠቀሰውን 50% እንደያዘ ጠቁሟል። ይህ በቁጥርም ሲቀመጥ 17,000 መሆኑንም ያመለክታል። በሪፖርቱ ቀሪዎቹን ቦታዎች የሚይዙት ቢቢሲና ስካይ ኒውስ ናቸው። በሌላ በኩል የዜና ምንጩ ኢስላም ጠልነት የሚለውን ሀረግ በዘገባዎች ውስጥ 1180 ጊዜ ተጠቅሟል የተባለ ሲሆን፣ ይህም ከአጠቃላይ መገናኛ ብዙኃን ሽፋን 60 በመቶን የሚይዝ ነው። ጂቢ ኒውስ ይህን የሚጠቀመው ጽንሰ ሀሳቡን በሚያራክስ መንገድ መሆኑም በጥናቱ ላይ ተካቷል። ከዚህ በተጨማሪ ጂቢ ኒውስ በዩናይትድ ኪንግደም በቅርብ ጊዜ በነበሩ አመጾች ሙስሊሞችን ከዚሁ ድርጊት ጋር በማስተሳሰር ሽፋን የሰጠው 62% ነው። ይህም ከቢቢሲና ስካይ ኒውስ አንጻር ሲታይ በ3 እጥፍ የሚበልጥ መሆኑ ተገልጿል። የ Center for Media Monitoring ሪፖርት የዜና ምንጩ በሀገሪቱ በነበሩ አመጾች ላይ የዘገባዎቹን አንድምታ በመቀየር ረገድ አሉታዊ አስተዋጽኦ ማድረጉንም ይጠቅሳል። የሪፖርቱ ግኝት በድምዳሜው ጂቢ ኒውስ ሙስሊሙንና እስልምናን በሚመለከቱ ጉዳዮች ላይ የሚቀርበውን ዘገባ ከቢቢሲና ስካይ ኒውስ ካሉ ዋና ዋና የቴሌቪዥን ጣቢያዎች አንጻር ሲመዘን በጣም ያነሰ አሉታዊ እንዳለው በመጥቀስ የዜና ምንጩ እስልምናንና ሙስሊሞችን ይጠላል ሲል ያትታል። ጂቢ ኒውስ የብሪታንያ የቀኝ ዘመም የፖለቲካ ጉዳዮች ላይ የሚያተኩር አስተያየቶች በስፋት የሚቀርቡበት የቴሌቪዥንና የሬዲዮ ዜና ጣቢያ ነው። እስራኤል በጋዛ የምትፈጽመውን የዘር ማጥፋት ለመግታት ዓለም በአንድነት እንዲቆም ጥሪ ቀረበ። ዓለም አቀፍ የመብት ድርጅቶች በጋዛ እየተፈጸመ ያለውን የዘር ማጥፋት ለማስቆም ዓለም በአንድነት ሊቆም እንደሚገባ ጥሪ ያቀረቡት አዲስ ባወጡት መግለጫ ነው። በተለያዩ ሀገራት የሚገኙ የመብት ተሟጋች ድርጅቶች በአንድ ላይ ተሰባስበው በትላንትናው ዕለት ጥሪ ያቀረቡት በየዓመቱ በፈረንጆቹ ታህሳስ 10 የሚከበረውን ዓለም አቀፍ የሰብአዊ መብቶች ቀንን ምክንያት በማድረግ ነው። የመብት ድርጅቶቹ የእስራኤል የጋዛ የዘር ማጥፋት እንቅስቃሴ ላይ ግልጽ ጫና በመፍጠር ድርጊቱን ለመከላከል በአንድነት ሊቆም እንደሚገባ አሳስበዋል። ድርጅቶቹ በመግለጫቸው በ1948 የጸደቀውና የታወጀው ዓለም አቀፍ የሰብአዊ መብቶች ድንጋጌ አሁን ላይ እስራኤልን በጋዛ ለምትፈጽመው ድርጊት በጦር ወንጀል ለመክሰስና ጫና ለማሳደር መልካም አጋጣሚ የሚፈጥር እንደሆነም ገልጸዋል። መቀመጫቸውን በተለያዩ ሀገራት ያደረጉ የመብት ተሟጋች ድርጅቶች ከ420 በላይ ቀናት በቀጠለው የጋዛ ጥቃት እስራኤል የዘር ማጥፋት ወንጀል ፈጽማለች ብለው እንደሚያምኑ በመግለጽ በአሁኑ ሰዓት ከ70,000 በላይ ህጻናት ለረሃብ ተጋልጠው የሞት አፋፍ ላይ እንደሚገኙ መግለጫቸው ያመለክታል።
እንደ አዲስ እስራኤል እየፈጸመች በቀጠለው አስከፊ ወረራ በጋዛ የስደተኞች መጠለያ ጣቢያ በሆኑት ጃባሊያ፣ ቤት ላሂያ እና ቤት ሀኑን የቀጠለው ቀውስ መፍትሄ እንዲሰጠውም ድርጅቶቹ ጠይቀዋል። በዚህም በመቶ ሺህ የሚቆጠሩ ህጻናትና ሴቶች ለከፋ ችግር መዳረጋቸውን አጋልጠዋል። በየዕለቱ ተጠናክሮ የቀጠለውን የእስራኤል የጦር ወንጀል፣ የዘር ማጥፋትና በሰው ልጆች ላይ የሚፈጸም ግፍ በማጋለጥ በዓለም የፍትህ አደባባይ ተጠያቂነትን ማረጋገጥ ያስፈልጋል ሲሉ ዓለም አቀፍ የመብት ድርጅቶቹ አጽንኦት ሰጥተው አሳስበዋል። መግለጫውን ካወጡ ድርጅቶች መካከል International Union of Jurists in Geneva፣ Palestinian Return Center in London፣ Geneva Center for Democracy and Human Rights in Switzerland ይገኙበታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።